I think title ኡን አይታችሁታል ብዬ አስባለሁ። ዛሬ ላይ እንድናወራ የፈለግኩት marketable skill development ከሚል ሀሳብ ነው። ለምን marketable skill ያስፈልገናል? ምንድን ነው marketable skill? እንዴት ነው develop የምናደርገው? ለእኛ ለምን ይጠቅማል? የሚሉትን የተወሰኑትን ነገሮች እያየን እንሄዳለን። So በዋናነት እንግዲህ ተቋማትን evaluate ስናደርግ ምን እንሰራለን? SWOT analysis እንላለን አይደል? Strengths፣ weakness፣ opportunity እና threat። ስለዚህ አሁን ስለ ተቋም አይደለም የምናወራው፣ ስለ ራሳችን ነው የምናወራው። So ከሱ አንጻር ይሄ SWOT analysis የሚባለውን ትንሽ ቀየር አድርጌዋለሁ እኔ፣ SLOT analysis። ምክንያቱም የሰው ልጅ weakness አይደለም ያለው፣ limited ልንሆን እንችላለን። ትንሽ support ካገኘን፣ ደገፍ የሚያደርገን ካገኘን ከዛ ከ limitation ልንወጣ ስለምንችል፣ ሁላችንም ጋር የተወሰኑ strength ኦች አሉን፣ አቅሞች አሉን፣ ልናዳብረው ልናጎለብተው የምንችለው strength አለን። በዛው ልክ ደግሞ we're limited አይደለም። Limited ከ resource አንጻር፣ limited ከገንዘብ አንጻር ሊሆን ይችላል። Limited ከ access አንጻር ሊሆን ይችላል። በዛው ልክ ደግሞ በጣም ብዙ opportunity ዎች አሉ። አፍሪካ ላይ እንደመኖር፣ እንደ ኢትዮጵያ አይነት ሀገር ላይ እንደመኖር በጣም ትልቅ privilege የለም። አሁን የኢትዮጵያ current statistics ሲወጣ 73% የኢትዮጵያ ሕዝብ እድሜው ከ29 በታች ነው። ስለዚህ እናንተ ቤት የ65 እና የ70 ዓመት ሰው ካለ ከዋሊያ እኩል ናቸው ማለት ነው። በጣም rare ስለሆኑ አሁን እድሜያቸው ከ65 ዓመት በላይ የሆኑት on average ወደ 4% አካባቢ ነው። ያ ማለት ከ100 ሰው አራት ሰው ማለት ነው። በጣም ትንሽ ነው። በጣም ብዙ ደግሞ የሚሰራ ሰው አለ ማለት ነው። ያ opportunity ነው። በምታስቧቸው አንጻር አሁን እዚህ ክፍል ውስጥ ያለ ሰው እናንተ ጋር ያለውን አቅም እንዴት አድርገን እናውጣው? በዛው ልክ ደግሞ ምን አለብን? Threat አይደለም፣ በጣም የምንቸገራቸው ተግዳሮቶች አሉ። ስለዚህ እነኛን ተግዳሮቶች እንዴት አድርገን መሻገር እንችላለን? ምን ባደርግ እኔ ጋ ያለውን ነገር ላወጣ እችላለሁ የሚለው እንድናስብ ነው። ስለዚህ የዛሬው ትልቁ ነገር limitation ኦቻችንን እንድናወራ አይደለም፣ threat ኦቹን እንድናወራ አይደለም። Focus አድርገን እንዴት አድርገን strength ኦቻችንን ልናወጣ እንችላለን፣ ያንን strength ተጠቅመን revenue develop ልናደርግ እንችላለን የሚሉትን እናያለን። ከዛ ደግሞ ምን አይነት opportunity ዎች አሉ። አሁን እዚህ ውስጥ ካላችሁት በአማካኝ ሁለትና ከዛ በላይ የገቢ ምንጭ ያላችሁ፣ ከገቢዎች አይደለም የመጣሁት ሀሳብ ያገባል። አሁን አንዳንድ ሰው ተሳቀቀ፣ ላውጣው አላውጣው። ሁለትና ከዛ በላይ ያላችሁ good። እሺ። ስለዚህ አሁን አብዛኞቻችሁን ወደዛ ማምጣት ነው አላማው ማለት ነው። ስለዚህ ብዙዎቻችን አንድ ነው የገቢ ምንጫችን ማለት ነው። ወይ የወር ደሞዝ አለን አይደለም፣ ወይ የምንሸጥ ንግድ ላይ ካለን የምንነግዳት ነገር አለች፣ ወይ የምንሰራት ነገር ካለች እሷ ነች ማለት ነው አይደለም። So የዛሬው basic purpose እንዴት አድርገን revenue stream ኦቻችንን ማስፋት እንችላለን። እነሱን revenue stream ኦች ለማስፋት ምን ምን አይነት ነገሮች ላይ ብናተኩር የተሻለ ይሆናል የሚለውን እናያለን ማለት ነው። So ለምንድን ነው strength ን እንደ ideal መነሻ የምናስበው? የመጀመሪያው ከሌሎች ራሳችንን ለየት አድርጎ ሊያወጣን የሚችለው ነገር እሱ ስለሆነ ነው። የእኛ አቅም አይደለም። አንዳንዶቻችሁ ጽሁፍ ላይ ጎበዝ ልትሆኑ ትችላላችሁ። አንዳንዶቻችሁ ምናልባት research ማድረግ ላይ ጎበዝ ልትሆኑ ትችላላችሁ። አንዳንዶቻችሁ ግራፊክስ ሊሆን ይችላል ክህሎታችሁ። አንዳንድ ሰው ደግሞ እንደዚህ videography እና photography ሊሆን ይችላል ክህሎቱ አይደለም። ስለዚህ እነኚህን ክህሎቶች ተጠቅመን ካዳበርናቸው marketable skill መሆን ይችላል ማለት ነው። ሌላኛው በሙያዊ ጉዟችንም ውስጥ እንደው at least ተመራጭ መሆን እንድንችል እድሉንም ይሰጠናል። ለምሳሌ አሁን ዛሬ ስመጣ graduation አለ አይደለም? ሐምሌ፣ ሰኔ፣ ሐምሌ እና የነሐሴ አጋማሽ ሙሉውን የምረቃ ዘመን ነው። ከየተቋማቱ በጣም ብዙ ሰው ነው የሚመረቀው። እኔ አሁን የእኔ ተማሪዎች ራሱ አሁን ከሳምንት ምናምን በኋላ ይመረቃሉ። ሁሌ የምጠይቃቸው ነገር ከሌላው ተመራቂ እናንተ በምንድን ነው የምትለዩት?
ምክንያቱም ሁሉም ሰው ዲግሪ ይዞ እየወጣ ነው አይደለም? ስለዚህ አንዱን ዲግሪ ከሌላው ዲግሪ ምንድን ነው ሊለየው የሚችለው? የሆነች ነገር ያስፈልገናል ማለት ነው። ስለዚህ ያ value ራሳችሁ ላይ የምትሰሩት ነው የተሻለ የሚያደርጋችሁ። ቋንቋ ነው፣ skill አላችሁ፣ ተሞክሮ አላችሁ። ምንድን ነው ከሌላው ሊቀይራችሁ የሚችለው የሚለውም ማሰብ ያስፈልጋል። የምትሰሩትም ነገር ላይ የተሻላችሁ እንድትሆኑ አቅም እንዲኖራችሁ እድልም ይፈጥራል። ያ effectiveness ለምሳሌ እኔ ተጨማሪ ቋንቋ ማቅ ከሆነ፣ የሽያጭ ሰራተኛ ከሆንኩኝ የሽያጭ ስራዬ ላይ ተጨማሪ ቋንቋ ማወቄ የተሻልኩ ነው የሚያደርገኝ። ምክንያቱም በአንድ ቋንቋ ብቻ አይደለም ሰው እንዲል የማደርገው፣ ተጨማሪ ቋንቋዎች ማወቄ ሰዎች የማይደርሱባቸውን ገበያዎች ማወቅ እችላለሁ ማለት ነው። ስለዚህ ይህንን ነገር ለማድረግ ደግሞ የግድ ቋንቋ ትምህርት ቤት መግባት ላይጠበቅባችሁ ይችላል። I'm not sure፣ እንግዲህ ብዙዎቻችን ስልካችን ላይ በጣም ብዙ application ኖች አሉ አይደለም? ካሉት application ኖች በጣም በእርግጠኝነት የምነግራችሁ በአማካኝ ከ60 እስከ 70% application ኖች ለበዓሉ ድምቀት ነው ስልካችን ላይ ያሉት። አንጠቀማ ዞር ብለን አናያቸው አይደለም? ልክ እንደዛ አንድ application ብትጭኑ፣ ለምሳሌ Duolingo የምትባል አንድ application አለች። ቋንቋ ልትማሩበት የምትችሉት application ነች። በ Duolingo በቀን የተወሰኑ ቃላት ታውቃላችሁ። በሳምንት፣ በወር፣ ምናልባት በ6 ወር ጊዜ ውስጥ ከሰው ጋር መግባባት የሚያስችል ክህሎት ይኖራችኋል ማለት ነው። ይሰራል ወይ? በደንብ ነው የሚሰራው። ግን ምን ይፈልጋል? ዲሲፕሊን ይፈልጋል። ምን ይፈልጋል? ትጋት ይፈልጋል። አይደለም? አይ በቃ ግድ የለም ዛሬ አላረገው ነገ አረገዋለሁ እያልን የምንገፋው ከሆነ የትም አያደርሰን። ስለዚህ አንዷን ነገር duplicate ማድረግ ያስፈልጋል። ስለዚህ ሙያም ላይ ተጽዕኖ ያመጣል ማለት ነው ራሳችሁ ላይ የምትሰሯቸው ነገሮች። ሌላኛው ቅድም እንዳልኩት የገቢ ምንጭም የተሻለ ሊሆን ይችላል። አንዳንድ ቦታ ላይ ስትሄዱ ስራውን ተከፍሏቸው የሚሰሩት ሰዎች ትምህርት ቤት ገብተው ስለተማሩት አይደለም፣ ወይም በዛ ስልጠና ወስደው ሰርቲፊኬት ኖሯቸው አይደለም። ልባቸው እዛ ጋር ስላለ ያቺን ተነሳሽነታቸውን ራሳቸው ላይ ባሳዩት ትጋትና ትኩረት የተሻሉ እንዲሆኑ ስላደረጓቸው ነው። እኔ አሁን ቢሮ አንድ የስራ ባልደረባ ያለች ቤትልሔም ትባላለች። ቤተልሔም ልክ በአሁኑ ሰዓት አምስት ቋንቋ ታወራለች። ከአምስቱ ቋንቋዎች ትምህርት ቤት ገብታ የተማረችው አንዱን ነው፣ እንግሊዘኛም ብቻ ነው። የተቀሩትን ቋንቋዎች የተወሰኑትን በጣም በሚያስቅ ሁኔታ የኮሪያ ፊልም በማየት ኮሪያኛ መናገር ትችላለች። ቅድም ያልኳችሁን Duolingo በመጠቀም Japanese፣ Spanish፣ አሁን French ጨርሳለች። ምን ስለሚያደርግ ነው? Practice ስላደረገችው ነው። አሁን እነኚህን ቋንቋዎች መጠቀሟ የተወሰኑ ቦታዎች ላይ ተጠርታ ትርጉም ስራ ትሰራለች። ምን አገኘች ማለት ነው? Revenue stream ሟን ከፍ አላደረገች። ስለዚህ ደሞዝ ላይ ብቻ አትንጠለጠልም ማለት። ስለዚህ ራሳችን ላይ የምንጨምራቸው ነገሮች ትንሽም ቢሆኑ የተወሰኑ እልፍ የሚያደርጉን ነገሮች ይኖራሉ ማለት ነው። ግን እንዴት እናደርገው የሁላችንም ጥያቄ ነው አይደለም? እነሱን በደንብ እናይባቸዋለን ማለት ነው። So የኛ አቅም ወይም strength የምንለው ምን ላይ ነው የሚያርፈው ብለን ከጠየቅን ሶስት ሚዛኖች አሉት። የመጀመሪያው talent የምንለው እንግዲህ በጣም ብዙ ቦታ ላይ overuse የተደረገ፣ በእኔ አመለካከት ደግሞ ትንሽ ደግሞ abuse የተደረገ ቃል ይሄ ነው፣ talent አይደለም፣ ተሰጥኦ። እና አሁን ብዙዎቻችን ተሰጥኦአችን ምንድን ነው ስንል ግራ ይገባናል። ምንድን ነው ሲጀመር ተሰጥኦ ራሱ አይደለም? የተሰጠ ማለት ነው? ዝም ብሎ የወረደልን ነገር ማለት ነው? ከየት ነው የምናገኘው? በኋላ ላይ በደንብ ተንትነን እናየዋለን። ሁለተኛው knowledge የምንለው ነው። Learned፣ ተምረን የምናገኛቸው እውቀቶች ናቸው። እነኚህ ተምረን የምናገኛቸው እውቀቶች የግድ ትምህርት ቤት ብቻ ላይሆን ይችላል። መጽሐፍ አንብባችሁ ሊሆን ይችላል። ከሰዎች ጋር ቁጭ ብላችሁ ከሰዎች የምትወስዷቸው እውቀቶች ሊሆኑ ይችላሉ። ህይወታችሁ ውስጥ ገሪ የምንላቸው ሰዎች ያስፈልጉናል አይደል? ይሄ mentors፣ mentor ሲኖሯችሁ እናንተ ያላያችሁትን ያዩ፣ እናንተ experience ያላረጋችሁትን ያረጉ ሰዎች አሉ። እነዚህ ተመራጭ እንድትሆኑ የተወሰነ እውቀት ያስፈልጋል ማለት ነው።
ስለዚህ ሁሌ እውቀትን ትምህርት ቤት ውስጥ ቆልፈን አናስቀምጠው። እንግዲህ መቅደላ አስተማሪ ስለሆነ እንደው ትምህርት ቤት ግቡ ይላል ብላችሁ አስባችሁ ከሆነ አልጨቀጭቅም። እኔ እንደውም የመጀመሪያ ጥያቄ ሰው ትምህርት ቤት መጥቶ ሲመዘገብ ለምንድን ነው የምትመዘገቡት? ምክንያቱም ምክንያታዊ መሆን ስላለብን፣ ሰው ስለገባ፣ ሰው ስለተማረው፣ ሰው ማስተር ስለያዘ አብሮ አይደለም መሆን ያለበት። ለእኔ ምንድን ነው ያ ነገር የሚጠቅመኝ፣ ምን value ያመጣልኛል ብሎ ሁሌ መጠየቅ ያስፈልጋል። Basic knowledge ለሁሉም ያስፈልጋል። ከዛ በኋላ ያለው ግን ምክንያታዊ መሆን ያስፈልጋል። ማንበብ፣ መጻፍ ለሁሉም እንደሚያስፈልገው። ሁለተኛው skill ያስፈልገናል። እነኚህ skill ኦች ደግሞ learned ናቸው አይደለም? ሰው መንጃ ፈቃድ ሲያወጣ skill ነው እኮ አይደለም? ቋንቋ ሲማር skill ነው አይደለም? አሁን በጣም push ከሚደረጉት skill ኦች መካከል የ digital skill ነው፣ digital literacy የምንለው አይደለም? ኮድ ማድረግ፣ digital marketing መስራት አይደለም? So ምን ውስጥ ይገባሉ? These are skills። እነሱም በደንብ understand ማድረግ ያስፈልጋል። አንድ ነገር ለእናንተ ወይም ለእኔ strength ኤ ነው ማለት የምትችሉት ሶስት ነገሮችን ሲኖር ነው። የመጀመሪያው how frequently do you use it። ለምሳሌ ተምሬው ሊሆን ይችላል። Okay፣ talent ኤ ሆኖ ሊሆን ይችላል፣ ወይም ተሰጥኦዬ ሆኖ ሊሆን ይችላል። ሁሌም የማልጠቀምበት ከሆነ ይሻግታል። ተምሬ ትምህርት ቤት ገብቼ masters degree PhD ሰርቼበት ሊሆን ይችላል። ካልተጠቀምኩበት ምንድን ነው የሚሆነው? Expire ያደርጋል አይደለም? ስለዚህ ምን ይፈልጋል ማለት ነው? How often do you use it? ያንን ነገር ለምሳሌ መንጃ ፈቃድ አውጥታችሁ ሊሆን ይችላል። ያ መንጃ ፈቃድ ያወጣችሁበት ካልነዳችሁበት ከሆነ ጊዜ በኋላ መኪና መንዳት አታስታውሱ አይደለም? ሳይክል አሁን እንግዲህ የሳይክል መንገድ ተሰርቶልን የለ? የዛሬ 20 ምናምን ዓመት ሳይክል የነዳ ሰውዬ ዛሬ ተነስቶ ሳይክል ላይ ፊጥ ቢል ይነዳል ማለት አይደለም። ሶስት አራቴ መውደቁ አይቀርም። ምን ስለሌለ? Practice የለም ማለት ነው። ስለዚህ how do you use it። ስለዚህ ያለንን እውቀት እውቀት ስለሆነ ብቻ ሳይሆን ምን ይፈልጋል ማለት ነው? ዘይት ሊደረግበት ይገባል፣ friction እንዳይኖረው function እንዲያደርግ። ሁለተኛው performance ኣችን ምን ይመስላል? ያ እንዴትስ ነው የምንጠቀምበት ነው። አንዳንድ ጊዜ ሁሌ መጠቀማችን ብቻ አይደለም፣ በምን አይነት ሁኔታስ ነው እየተጠቀምንበት ያለ ነው? አስበንበት፣ አቅደንበት፣ አልመንበት ነው ወይ የምናደርገው? ሶስተኛው energy። Energy የእናንተ ተነሳሽነት እዛ ውስጥ ያለውን ነገር በደንብ እንድታዩት እድል ይፈጥራል። Energy ስንል ወደነው ነው ወይ የምናደርገው? አንዳንድ ሰው ተምሮበታል፣ እየጠላው ነው የሚሰራው አይደል? እንደው አንድ ጥናት አለ፣ 70% የልብ ህመሞች የሚከሰቱት ሰኞ ጠዋት ነው ይባላል። እኔ አይደለሁም ያልኩት። እና ለምን ተብሎ ሲጣራ የማይወዱት ስራ ጋር ሰዎች ስለሚሄዱ፣ ስለዚህ እየጠሉት እዛ መስሪያ ቤት ያለቃ አይደለ? ስለዚህ ምን ይሆናል ማለት ነው? ከዛ ነገር ጋር ያለን attachment ጥሩ አይሆንም። Energy ያችን ጥሩ ካልሆነ ደግሞ አያድግም ማለት ነው፣ አይሻልም። አሁን ዘፋኝ ሆኖ የሚጠላውን ስራው ሆኖ መድረክ ላይ ሲወጣ እንዴት ነው perform ሊያደርግ የሚችለው? አይደለም? ለዛ ነው እኔ አሁን ወደ 20 ዓመት አካባቢ አሁን አስተምሬያለሁ። ቢሮ ውስጥ ከስራ ባልደረቦቼ ጋር የማወራው ማስተማር ወዳችሁ የማታደርጉት ከሆነ፣ ስራ ብቻ አድርጋችሁት ከሆነ እናንተም ብቻ አይደለም የምትገሉት፣ ትውልዱንም ነው የምትገሉት። ለዛ ነው አንዳንድ ጊዜ ትምህርት ምርር አይላችሁ የሚመራችሁ በትምህርቱ ምክንያት አይደለም፣ የሰጣችሁም ሰውዬ ነው። ያ ሰውዬ ሲመጣ ፊቱን ዘፍዝፎት የሚመጣ ከሆነ በቃ እናንተም ተቀብላችሁ ዘፍዝፋችሁ ትወጣላችሁ ማለት ነው አይደለም? ስለሚጋባ ነው። Energy is contagious የሆነ ነገር። ስለዚህ በ passion ወዶት የሚያደርገው ሰውዬ እናንተንም እንደው ባታውቁት እንኳን መውደዱ ጋር ትመጣላችሁ። ከወደዳችሁት ወደ ምን ልትገሩ ትችላላችሁ ማለት ነው። ያንን ነገር እንዴት አድርጌ እኔ ልጠቀመው፣ እንዴት አድርጌ ላሳድገው ወደሚለው እንመጣለን ማለት ነው። So ሶስት ነገሮች አየን። Talent ያስፈልገናል፣ knowledge ያስፈልጋል፣ skill ያስፈልጋል። እነሱ ደግሞ strength ሆነው ማደግ እንዲችሉ ምን ያስፈልጋል? How often do I use it፣ how well do I use it እና with what energy am I using it።
እንደው ከዛ ጋር ያለኝ connection ምን ይመስላል የሚሉትን ማየት ያስፈልጋል። So talent again ሶስት ነገሮች ላይ ደግሞ focus ያደርጋል። አሁን talent ምንድን ነው ብለን አልጠየቅንም? እንዴት ነው እኔ talent ኤ ምንድን ነው? So ሶስት ነገሮች ላይ talent ን focus ያደርጋል። የመጀመሪያው gift፣ መሰጠት። አንዳንድ ሰዎች የተሰጡበት ነገር አላቸው። በቃ ይሄ ትምህርት የማያስፈልገው፣ ተጨማሪ ድጋፍ ሳያስፈልገው በቃ naturally ማድረግ የሚችሉት ነገር ሲሆን gift ይሆናል። Okay፣ አሁን በጣም ብዙ ሰው ከሚከራከርባቸው ነገሮች መካከል በኳስ ጨዋታ ሮናልዶ ይበልጣል፣ ሜሲ ይበልጣል አይደለም? በጣም common conversation ነው። ለእኔ ትክክለኛው ጥያቄ ግን እሱ አይደለም። ሮናልዶና ሜሲ መወዳደር የለባቸው። ሰው ልጅ በትጋት መቀየር እንደሚቻል ማሳመን ከፈለግን ሮናልዶ ትልቁ ምሳሌ ነው። ትጋት የትጋት ውጤት ስለሆነ በቀን ከ6 እስከ 8 ሰዓት ጂም ውስጥ የሚያሳልፍ፣ exercise የሚያደርግ ሰውዬ ነው። ምን ለመሆን? አሁን ያለበት ደረጃ ላይ ለመድረስ። ሜሲ በተፈጥሮ flexible ሆኖ የተፈጠረ ፍጥረት ነው። ስለዚህ ምን መሆን ይችላል ማለት ነው? በቀላሉ ማገዶ አይፈጅም ማለት ነው። Gift ኡ አላችሁ ማለት ያንን ነገር ለማሳደግ ምን አያስፈልጋችሁም? ብዙ ትጋት አያስፈልገውም። አሁን ቅድም ቤትልሔምን እንደ ምሳሌ አንስቼላችሁ ነበር አይደለም? ያንን ሁሉ ቋንቋ ታወራለች፣ ትናገራለች። French ስትጀምር አብረን ጀምረናል። እኔ ይኸው እየተንገዳገድኩ ነው። እሷ ፈጥናለች። ለምን? እሷ ለቋንቋ ያላት መሰጠት የተሻለ ስለሆነ ነው። እኔ አዲስ ቋንቋ ለመማር ምናልባት እድሜዬም ስለገፋ ሊሆን ይችላል ትንሽ ማገዶ እፈልጋለሁ ማለት ነው። ስለዚህ ከሷ ከምታደርገው የተሻለ ምን ማድረግ ይጠበቅብኛል ማለት ነው? Practice ማድረግ አለብኝ፣ መትጋት አለብኝ። ስለዚህ gift አንደኛው። ግን gift ስላለ ለሁሉ ሰው ያ gift ወደ talent አያድግም። ምን ተጨማሪ ነገር ይፈልጋል? ፍቅሩን ይፈልጋል። አንዳንድ ጊዜ ፍቅሩ ከሌላችሁ መሰጠታችሁን ላትጠቀሙበት ትችላላችሁ። ተሰጥቷል ለዛ ነገር፣ እግዚአብሔር ሲፈጥረው ለዛ ነገር እንዲመች አድርጎ ነው ያመጣው። ግን ምን አያደርገውም? አይወደውም። ካልወደደው ምን ይሆናል? አይጠቀምበትም። ካልተጠቀመበት ምን ይሆናል? Fade እያደረገ ይሄዳል ማለት ነው። ስለዚህ gift ምንን ይፈልጋል ማለት ነው? Passionate መሆን፣ ለዛ ነገር ፍላጎት ሊኖረን ይገባል ማለት ነው። አሁን በጣም ብዙ የምታውቋቸውን ሰዎች አስቡ። እነኛ ሰዎች እኔ እንደሱ በሆንኩ የምትሏቸው አይነት ሰዎች ናቸው። እነሱ ግን ለራሳቸው እንደዛ አይነት ስሜት የላቸውም። ስለዚህ ምን ይሆናል ማለት ነው? ያ ስጦታቸው በቃ ይጠፋል። ድሮ እኮ እንዴት አይነት ልጅ ነበረ የምትሉት ሰው አላችሁ አይደለም? ከዛ በቃ ወይ በኑሮ ሁኔታ ወይ በስራ ዓለም ይጠፋና ያ ክህሎቱ አፈር ይበላል ማለት ነው። ስለዚህ ፍቅሩንም ማየት ያስፈልጋል። ሶስተኛው skill ነው። Skill ራሳችንን ለማዳበር ለማሳደግ ተጠቅመንበት የምናገኘው ሊሆን ይችላል። ስለዚህ አንዳንድ ጊዜ የግድ ሶስቱም ላያስፈልጉ ይችላል። አንዳንድ ሰዎች skill ኡን በፍቅር ደግፈው ወደ ምን ሊያሳድጉት ይችላሉ? ወደ talent ሊያመጡት ይችላል። Gift ላይሆን ይችላል፣ ወደ talent ግን መምጣት ይችላል። ሮናልዶን ብትወስዱት he loves football አይደለም? ስለዚህ መውደዱን በምን ደገፈው? በትጋት ደገፈው። Skill ወሰደበት። ቀን ተሌት ይተጋለታል። ስለዚህ ምን ይሆናል ማለት ነው? የተሻለ ይሆናል ማለት ነው። ለምሳሌ እናንተ videography በጣም passionate የሆናችሁበት ነገር ሊሆን ይችላል። Enough time invest አድርጋችሁ training ከወሰዳችሁበት፣ train ካደረጋችሁበት you become that person አይደለም። እንደውም አንዳንድ መጽሐፎች ምን ይላሉ? የ10,000 ሰዓት practice ሰውን ወደ expert ነት ያሳድጉታል ይላሉ። 10,000 ሰዓት ያህል dedicate ካረጋችሁ እዛ ነገር ላይ ማደግ ትችላላችሁ ማለት ነው። አሁን የምንሰራው ምን መሰላችሁ? የእናንተን ኦዲት ማድረግ እንጀምራለን ማለት ነው። ስለዚህ simple question ኖች ይኖሩናል።
Gift ኤ ምንድን ነው የሚለውን አሁን ኦዲት ታደርጋላችሁ። So these are basic questions that you're going to ask። Gift ማለት በቀላሉ የሚሆንላችሁ ነገር ምንድን ነው? ሌሎች ሰዎች ያደርጉታል፣ ግን እናንተ በቀላሉ የሚሆንላችሁ ነገር ምንድን ነው? አሁንም ሊሆን ይችላል፣ ከልጅነታችሁ ጀምሮ ሰዎች ሲያደርጉት ለእናንተ ቀላችሁ የምታደርጓቸው ነገሮች አሉ አይደለም? What is it? አንዳንድ ጊዜ ቁጭ ብለን ከራሳችን ጋር ጊዜ አናሳልፍም። በጣም ከምመክራቸው ነገሮች መካከል የሰው ልጅ በቀን ከ30 ደቂቃ እስከ አንድ ሰዓት ከራሱ ጋር ጊዜ ያስፈልገዋል። Unfortunately ከራሳችን ጋር ጊዜ የለንም። ብቻችሁን ከሆናችሁ በጣም በእርግጠኝነት እጃችሁ ላይ ስልካችሁ አለ አይደለ? So you're never alone። ብዙ ጊዜ መታጠቢያ ቤት ሰው ሲገባ ነው እንግዲህ ከራሱ ጋር ጊዜ የሚኖረው። አሁን እሱም የለም፣ ይዘን አይደለም የምንገባው። So we're never alone። So imagine if you sit with yourself for half an hour, one hour and ask እንደዚህ አይነት ጥያቄዎች። የእውነት ግን እኔ ልጅ እያለሁ ምንድን ነበር በቀላሉ የሚመጣልኝ ነገር? በጣም ብዙዎቻችን እኮ ልጅ እያለን እንዴት creative እንደነበርን እስቲ አስቡት። የማትሰሩት ድራማ ነበር እንዴ? እቃ እቃ ስንጫወት እኮ ድራማ እየሰራን ነው አይደለም? ስለዚህ ምን አለን ማለት የሆነ artistic personality ያለን ማለት ነው። ያሳደገው ይኖራል፣ አይ ብሎ ደግሞ የተወውም ሰው ሊኖር ይችላል። ሰው ፊት ቆመን ማንበብ ማውራት ሊሆን ይችላል። That's something that we used to do። ከዛ በኋላ ሰው ምን ይለኛል ወደሚለው ሳጥን ውስጥ በገባን በገባን ቁጥር ሰው ፊት ቆሞ ማውራት አሁን ምጥ ይሆንብናል አይደለም? በዓለም ላይ ካሉ ሶስት ዋና ዋና phobia ዎች መካከል አንደኛው ሰው ፊት ቆሞ ማውራት። ያ ማለት ምን ማለት መሰላችሁ? ከሞት በላይ ሰው ያንን ይፈራዋል። ስለዚህ ሰው ፊት ወጥቶ ከሚያወራ፣ ለምሳሌ የህይወት ታሪክ የሚያነቡ ሰዎች አሉ አይደል? ለቅሶ ላይ የህይወት ታሪኩን ሰው ፊት ቆሞ ከሚያነበው ሳጥን ውስጥ ቢገባ የሚመርጥ ብዙ ሰው አለ ማለት ነው። ያን ያህል ነው የምንፈራው። ስለዚህ የመጀመሪያው ጥያቄያችሁ እኔ ልጅ እያለሁ ምንድን ነበር ጥሩ የሆንኩት ነገር? ሁለተኛው ልጅ እያላችሁ ሊሆን ይችላል፣ ትምህርት ቤት ሊሆን ይችላል፣ ኮሌጅ ላይ ሊሆን ይችላል፣ መስሪያ ቤት ላይ ሊሆን ይችላል፣ እዛው ቤተሰብ ውስጥ ማህበረሰብ ውስጥ ሊሆን ይችላል። የተሸለማችሁባቸው ነገሮች ነበሩ። የኔ ልጅ ተብላችሁ የተጨበጨበላችሁ ሊሆን ይችላል አይደለም? What is it? ሁላችንም ስላለን ነው። የሆነ ሳጥን ውስጥ ያንን ማንነታችንን ቆልፈን ስላስቀመጥን ነው። ሶስተኛው ሰዎች እናንተ ጋር ይመጡና እኔ አንቺን ቢያደርገኝ ኖሮ ይሄን ነገር እንዴት አደረገው ነበር አይደለም? እኔ እኮ እንዳንቺ ቢሳካልኝ ኖሮ፣ እንዳንተ ይሄንን ማድረግ ብችል ኖሮ የሚሉን ነገሮች አሉ ወይም ነበሩ። ምንድን ናቸው እነሱስ? ስለዚህ አሁን ድሮ ትምህርት ቤት ለግጥም የተሸለማችሁት ሁሉ ትዝ አላችሁ ማለት ነው አይደል? ስለዚህ አንዳንድ ጊዜ አያችሁ moment ኦች ያስፈልጉናል። እንደዚህ የእውነት መጠየቅ የምንችላቸው ነገሮች ሲኖሩ ብዙ quality ዎች አሉ እና እነኛን quality ዎች ሳናያቸው በኑሮ ዑደት ይሄ ህይወት በሚባል የሆነ ጡዘት ውስጥ እንገባና እንረሳቸዋለን። ግን ትልቁ asset ኦቻችን እነሱ ሊሆኑ ይችላሉ። አካባቢያችን፣ ቤተሰባችን ውስጥ የነበሩ experience ኦች ሊሆኑ ይችላሉ። እኔ አሁን መለስ ብዬ አሁን የማደርጋቸውን ብዙዎቹን ነገሮች ሳይ ብዙዎቹ የመጡት ድሮ ከነበሩት ነገሮች ነው። አሁን ለምሳሌ አያቶቼ ቤት ነው ያደግኩት። እናቴም አያቶቼ ቤት ስለነበረች እና እኛ ቤት አንደኛው practice ምን ነበረ መሰላችሁ? ሴቷ አያቴ አታነብም። ስለዚህ ፊልም ካየን፣ መጽሐፍ ካነበብን ያንን ፊልምና መጽሐፍ ለእሷ መተረክ is part of our daily mandate። ስለዚህ የሆነ ፊልም ካየን ገብተን እሷን እንተርካለን። እህቶቼም አጎቶቼም በጣም መጽሐፍ አንባቢዎች ነበሩ፣ አያቶቼን ጨምሮ። ስለዚህ መጽሐፍ ተነበበ ማለት እዛ discuss መደረግ አለበት። ስለዚህ ያወቅነውን ማስረዳት ነበረብን። ስለዚህ አሁን ሳስበው ምናልባት አስተማሪነት ህይወት ውስጥ በቃ እንዲህ comfortably እንድቆይ ያደረገኝ አንድም ያ ይመስለኛል። አያችሁ፣ ትንሽ experience ነው የምትመስለው አይደለም፣ ግን power አለው። አሁን ሴቷ አክስቴ መንፈሴ ትባላለች እና ያኔ እኛ እንግሊዘኛ ማንበብ በማንችልበት ጊዜ እሷ እንግሊዘኛ መጽሐፍ ቀድማ ታነብና በቃ ቁጭ ብላ መጽሐፉን ትተርክልናለች። እና ይሄ በ passion ቁጭ ብለን ከማየታችን የተነሳ ነው የምላችሁ። እዚህ ቁጭ ብለን እያየናት በቃ ትንሽ ትሆናለች፣ ትርቅብናለች። በቃ አፍጠን ከማየታችን የተነሳ ማለት ነው። ለእኔ እነሱ አይነት moment ኦች powerful ናቸው። አሁን በጣም ከማረሳቸው አንደኛው occasion ኦሮማይ መጽሐፍ ለመጀመሪያ ጊዜ ታትሞ ሲወጣ ጥቂት ኮፒ ነበር የነበረው። እንግዲህ ኦሮማይ መጀመሪያ ሲታተም ብዙዎቻችሁ አልተወለዳችሁም። እድሜ አደባባይ ይወጣል ማለት ነው። ግን የሚጋራኝ ሰው ከኋላ ስላለ ችግር የለም። እና የኦሮማይ ጥቂት ኤዲሽኖች ነበር የወጡት እና ለእኛ ቤት ያ መጽሐፍ የተመደበው the whole family ማንበብ ስለነበረበት ለእኛ ቤት የተመደበው 3 ቀን ነበረ። So በ3 ቀን መጽሐፉ ተነቦ ወደ አጎቶቼ ቤት መሄድ ነበረበት። ስለዚህ በፈረቃ ትልቋ እህቴ ትጀምራለች፣ ጮክ ብላ ታነባለች። እሷ ስትጨርስ ከእሷ ቀጥላ ያለችው ትቀጥላለች። እሷ ስትጨርስ እኔ እየተንተባተብኩም ቢሆን እቀጥላለሁ። ከዛ አጎቶቼ ይቀበላል። በ3 ቀን the whole family መጽሐፉን አዳምጦ ሰምቶ አንብቦ ወደሚቀጥለው ቤት መሄድ ስላለበት። አሁን ሬዲዮ ላይ ፕሮግራም run አረጋለሁ። ለምን ሬዲዮ መጣው ስል probably እዛ ጋር የነበረው experience ነው፣ የመተረክ የመውደድ ነገር። አንዳንድ ጊዜ passion ኣችሁን የእውነት check ካደረጋችሁት የሆነ ቦታ ዘሩ እዛ ጋር አለ። ያቺን ዘር identify አድርጎ ማምጣት። እዝራ እጅጉ የሚባል አንድ ጋዜጠኛ አለ። ምናልባት ብዙዎቻችሁ ልታውቁት ትችላላችሁ። ፋና ሬዲዮ ላይ ረጅም ዓመት የሰራ፣ በተለይ ደግሞ ባለፉት 5-6 ዓመታት ደግሞ የብዙ ትልልቅ ሰዎችን biography እየጻፈ በካሴት እያዘጋጀ የሚያቀርብ ልጅ ነው። ምናልባት የእውቀት መዝገብ የሚል የጋዜጠኞች profile ያለበት ትልቅ publication ሁሉ አውጥቷል። እዝራ እጅጉን እኔ የማውቀው high school እያለን ነው። High school በምን አወቅከው ብትሉኝ እኛ የተለያዩ ትምህርት ቤቶች እየሄድን ሚኒ ሚዲያ ጋር አብረን እንሰራ ነበረ። እዝራ እጅጉ ቀሃስ ትምህርት ቤት ነበር ይማር የነበረው እና እዛ ቀሃስ ትምህርት ቤት ሚኒ ሚዲያ ውስጥ ይሰራ ነበር እና የመጀመሪያ የሬዲዮ base ኡ የት እንደሆነ አያችሁ? ሚኒ ሚዲያው። አሁን ለሚሰራቸው biography ዎች መነሻው ምንድን ነው ብትሉ በዛን ዘመን በጣም popular የሆነ የቲቪ ፕሮግራም ነበረ አካፑልኮ ቤይ የሚባል። እና አካፑልኮ ቤይ አርብ አርብ ቅዳሜ ነበር ይታይ የነበረው። ቅዳሜ ይታያል። ሰኞ ዕለት አካፑልኮ ቤይን በአማርኛ ተርጉሞ ይተርክ ነበረ ሬዲዮ ሚኒ ሚዲያ ላይ። እሱ የተረከው ቀሃስ ትምህርት ቤት የተረከው መነን ትምህርት ቤት ማክሰኞ መጥቶ ይቀርባል። Power ማለት ይሄ ነው። አሁን እዛ ጋር አይ በቃ ምናምን ብሎ ትቶት ቢሆን ኖሮ እዚህ ጋር አይመጣም ነበር። ስለዚህ ሬዲዮ ላይ ሲገባ ዋና እንጀራው ሆነ። ግን ከሱ ደግሞ በተጨማሪ ስላ ያዳበረው የሚወደው skill ስለሆነ ተጨማሪ activity ዎች ላይ መግባት ጀመረ። አሁን በጣም ብዙ የ biography መጽሐፎች ታያላችሁ አይደለም ተጽፈው። አብዛኞቹ የ biography መጽሐፎች ባለቤቶቹ አይደሉም የጻፏቸው። ለዛ ነው biography እና autobiography ተብሎ የሚከፈሉ። Autobiography ሆነ ማለት ራሱ ግለሰቡ ሲጽፈው ነው። Biography ሲሆን የዛን ሰው ታሪክ ሌላ ሰው ሊሆን ይችላል የጻፈው። አሁን shadow writers የሚባሉ አሉ። Shadow writers የዛን ሰው ታሪክ አንብበው ቀድተው በድምፅ ቀድተው interview አድርገው የሚጽፉት ናቸው። በሰውየው ስም ነው የሚወጣው፣ ግን shadow writer ኡ ነው የሚጽፈው ማለት ነው። ምናልባት የጽሁፍ ክህሎት ካላችሁ በደንብ ካዳበራችሁት የሚሸጥ skill ነው ማለት ነው። አያችሁ። ስለዚህ መጽሐፋችሁን አትጥሉት። አሁን አሁን እነ ቲክቶክ መምጣታቸው ስንት ሰው ገጣሚ እንደሆነ አላያችሁም እንዴ? ቲክቶክ ገጣሚ ያደረገው በጣም ብዙ ሰው አለ። ለምን? ስሜቱን መናገር ጀመረ አይደል? እባክህ እዚህ አትንዘባዘብብኝ ደግሞ። ምክንያቱም ሁሌ ገጣሚን የምናስበው ከምን ጋር ነው? ከሻርፕ ጋር ስለሆነ ማለት ነው። ሻርፕ ካላረጉ ገጣሚ የሆኑ የማይመስላቸው በጣም ብዙ ሰዎች ስላሉ፣ ጸጉሩን ካላንጨባረረ ሰዓሊ የማይመስለው ብዙ ሰው ስላለ ከዛ context ማውጣት መቻል ምን ስናደርግ ነው ግን ነው ትንሽ ቁጭ ብለን check ማድረግ። እሺ gift ኦቻችንን አወቅን።
ምናልባት ለ gift የሚረዱን ሌሎቹን ነገሮች እንዴት እናግኛቸው? የሚቀጥለው ፍቅሩን ደግሞ እስቲ ኦዲት እናድርገው። ፍቅራችን ምን ይመስላል? ፍቅር ማለት ገንዘብ ጉዳያችሁ ባይሆን ምን ብትሰሩ ደስ ይላችኋል? አንዳንድ ጊዜ ይሄ የማንጠይቀው ከባዱ ጥያቄ ይሄ ነው አይደለም? ምክንያቱም 90% የማይወደውን ነገር ነው የሚሰራው ብለናል አይደለም? ስለዚህ ገንዘብ ጉዳያችሁ ባይሆን፣ በወር ይሄን እናገኛለሁ፣ ይሄ ጉዳይ አለብኝ፣ ይሄንን አስቤዛ መግዛት አለብኝ፣ ይሄ ወጪ ይጠበቅብኛል የሚለው የራስ ምታት ባይኖርባችሁ ምን ብትሰሩ ነው ልባችሁ ሀሴት የሚያደርገው? እና ይህንን ስል አንድ ጓደኛዬ ምን አለች፣ ቁጭ ብዬ ብበላ። ግን አሁን ቁጭ ብሎ መብላትን ቢዝነስ አድርገዋለች። By the way እየሄደች በየሆቴሉ ምግብ ቀማሽ ነች። It becomes a business, you see። አንዳንድ ጊዜ worst የምትሉት ነገር ራሱ ምን ሊሆን ይችላል? It makes you money አይደለም? አሁን በቲክቶክ ዩቲዩብ ምናምን ብታዩ ብዙ አሉ እኮ፣ በየቤቱ እየሄዱ ምግብ taste እያደረጉ እዚህ ቤት ቆንጆ ነው ብለው የሚያወሩ አላያችሁ? It becomes a business። ስለዚህ ይሄ በጣም ይሄማ ጮክ ብዬ የማላወራው ነው ብላችሁ የምታስቡት ራሱ maybe it could be something that you could do። ሁለተኛው ይሄ ስትሰሩ፣ ስትተገብሩት፣ involve ስታደርጉ የጊዜ ሚዛናችሁን የሚያስቱ አሉ። እናንተ እሱን ስትሰሩ ይምሽ ይንጋ አታውቁትም። አንዳንድ ነገሮች ጠልታችሁ የምታደርጉት ከሆነ ገና ሲጀምር ማለቂያውን ትናፍቃላችሁ አይደለ? ቅድም ያልኳችሁ አንዳንድ አስተማሪዎች አሉ አይደል? ገና ሲገባ class ኡ ሊያልቅ 1 ሰዓት ከ59 ቀረ ማለት ትጀምራላችሁ። የ2 ሰዓት class ላይ ማለት ነው። አንዳንዱ ሲገባስ ገብቶ 2 ሰዓት ተኩል አብሯችሁ ቆይቶ ጨረስኩ ሲላችሁ መቼ፣ እንዴት፣ ለምን? ሁለቱ ጋር ምን ልዩነት ስላለ ነው? አንዱ ይወደዋል፣ አንዱ አይወደውም። መውደዱ ወደ እናንተ ይጋባል፣ አለመውደዱም ወደ እናንተ ይጋባል። እናንተስ ስትሰሩ ጊዜ ሚዛን የሚጠፋባችሁ ምን ነገር ላይ ነው? እሱን ማሰብ ስለሚያስፈልግ። ሶስተኛው ይሄ hobby የምንላቸው ነገሮች አሉ አይደል? ደስ ብሎን የምናደርጋቸው ነገሮች፣ በፍቅር የምናደርጋቸው፣ ጊዜ ማሳለፊያ አድርገን የምናደርጋቸው፣ ከነሱ ውስጥ የትኞቹ የዕለት ተዕለት ስራችሁ ውስጥ የሚገናኙ አሉት? Hobby ያችሁና የዕለት ተዕለት ስራችሁ የሚገናኙበት ነገር አለ ማለት ያ የምትሰሩት ነገር ልባችሁ የፈቀደው ነው ማለት። ስለዚህ hobby ና የስራ ቦታችን ጋር የሚገናኙባቸው ነገሮች አሉ ወይ? የማይገናኙ ከሆነ hobby ያችን የሆነ ቦታ ላይ ምን እየሆነ ነው የሚሄደው ማለት ነው? እየቀጨጨ እየሞተ ይሄዳል ማለት ነው። ስለዚህ አሁንም ጥቂት ደቂቃ እንወስዳለን፣ ልባችንን እንፈትሻለን ማለት ነው። ስለዚህ የፍቅር ጥያቄያችንን check እናደርጋለን። ስለዚህ ገንዘብ ጉዳያችሁ ባይሆን ምን ታደርጋላችሁ? ስትሰሩት ስትተገብሩት ጊዜ ሚዛናችሁ የሚዛባበት፣ የሚጠፋበት፣ ረጅም ሰዓት ሰርታችሁ ያን ያህል እንደቆያችሁ የማይሰማችሁ ምን ስታደርጉ ነው? ሶስተኛው ደግሞ የምትሰሩት ነገር ውስጥ hobby ያችሁን ስታዩት hobby ያችሁና ስራችሁ የተገናኘው የትኛው ጋር ነው? እነኚህን check አድርጓቸው። አሁንም 5 ደቂቃ እንውሰድ ለሱ። ሁሌ ምን እላለሁ መሰላችሁ? If you don't do what you love, you have to find what you love in what you do. Because there is always something that you love in it. ስራውን ላንወደው እንችላለን። እዛ ስራው ውስጥ ግን እኔ የምወደው ነገር ሊኖር ይችላል። እና አሁን አንዳንድ ጊዜ ቅድም ከማስተማር ጋር ስላያያዝኩት እኔ ማስተማር አይሆንልኝም ምናምን ይሉኛል። አልወደውም፣ ግን ማስተማር ስራ ውስጥ ነው ያሉት። ከዛ በኋላ እስቲ እናንተ የምትወዱት ነገር ንገሩኝ እላቸዋለሁ። ሀሳቤን ለሰው ማጋራት፣ ያለኝን experience share ማድረግ፣ well, that's in teaching አይደለም። ስለዚህ አንዳንድ ጊዜ የምናይበት መነጽር ነው ብዙ ነገር የሚያበላሽብን። እኔ service ነው የምወደው ይላችኋል ሰው።
When you teach, you're serving አይደል? እኔ service ነው እንጂ የሚሆነኝ የመንግስት የቢሮ ስራ አይሆነኝም። እና የመንግስት ቢሮ ውስጥ ምንድን ነው የሚሰራው? Service አይደለ? ለዛ ነው አንዳንድ ጊዜ ሰው ፊቱን ዘፍዝፎ የሚሰራውን ነገር የእውነት ውስጡ ምን እንዳለ ቢያቅ ኖሮ ፊቱን የሚያፈካ ነገር ብዙ ነገር አለው። ስለዚህ there is always something የሆነ hobby element ኦቻችሁ passionate የሆናችሁባቸው ነገር ስራችሁ ውስጥ አለ። ያችን connection መፍጠር ነው ትልቁ power። ልክ እሷን ስታገኟት ነገሮች የምታዩበት ነገር ይቀየራል። በጣም ብዙ ሰው የሚወደውን ነገር የደረሰበት መቼ መሰላችሁ? ኮቪድ የመጣ ጊዜ ሁሉም ቤቱ ተዘግቶ ቁጭ አለ። ከቤት መውጣት አይችልም። ለካ ኬክ መስራት እወድ ነበረ አይደለም? ለካ የሹራብ ስራ በጣም በፍቅር የምወደው ነገር ነበረ። መውጣት ስለማይቻል፣ ከሰው ስለማይነካካ በቃ ሰው በቃ ጊዜ ማሳለፊያ መፈለግ ነበረበት አይደል? ልክ ያንን ሲያደርግ ምኑን አወቀው? ለካ ረጅም ጊዜ ሳገኝ ብሰራው ደስ የሚለኝ ይሄ ነው። ለዛ ነው አሁን በጣም notice አረጋችሁ ከሆነ ከኮቪድ ጊዜ ጀምሮ ከዛ በኋላ የመጡትን የቴሌግራም group ኦቻችሁን ከፍታችሁ ብታዩ በጣም ብዙ ቢዝነሶች የመጡት ከዛ ጊዜ በኋላ አይደለ? ኬክ የምትሰራዋ ልጅ ቴሌግራም group create አድርጋ ኬክ ቢዝነስ ጀምራለች። ለልደት፣ ለሰርግ አይደለም። አሁን ለሽምግልናም ተጀምሯል። ሰርግ ይሰራል አይደል? So cake becomes business። በጣም ብዙ ሰዎች የሹራብ ስራ፣ designing፣ home design ምናምን ቢዝነሶች የመጡት ከምንድን ነው? ሰው ቁጭ ሲል ምኑም ማየት ጀመረ ማለት ነው። That hobby is something that ለካ ልሰራው እችል ነበረ፣ ላሳድገው እችል ነበረ። ስለዚህ ምን ይፈልጋል ማለት ነው? አንዳንዴ ጊዜ that quiet time is very important። ሰዎች consult የሚያደርጉ ሰዎች ብዙ የመጡት የዛን ሰዓት ነው። በጣም ብዙ ዶክተሮች ቲክቶክ ላይ experience share ያደርጋሉ አይደል? በቃ ነው ጊዜ ያለ ሰው ይመጣል። በምን ላስተካክለው? ለካ እኔ መናገር እችላለሁ አይደለ? መናገር የምችል ከሆነ፣ ሀሳቤን በደንብ ሰትሬ ማቅረብ የምችል ከሆነ፣ የምናገረው ነገር ካለኝ ለምን I don't take the stage አይደለ? ብርሃኔ ረዳኢ የሚባል ዶክተር፣ medical doctor ነው። ብርሃኔ ረዳኢ ይባላል። እና ብርሃኔ ረዳኢ የጳውሎስ ሚሊኒየም ሆስፒታል provost ነበር ለረጅም ጊዜ። ግን በጣም ብዙ ሰው ብርሃኔ ረዳኢን የሚያውቀው ጋዜጣ መጽሔት ላይ በሚጽፈው። እዚህ ጋዜጣ መጽሔት ላይ የምትጻፈው ነገር እንደ በቃ ስሜቱን፣ passion ኑን፣ የሚወደውን ነገር የሚያጋራበት ነው። ከዛ በኋላ ደግሞ ጋዜጦቹ የእሱ ጽሁፍ በጣም እየጣማቸው ሲመጣ ሲወዱት ብርሃኔ ረዳኢን ጻፍልን ማለት ጀመሩ። አይ ጊዜ ብዙ ግድ የለም እንከፍልሃለን። አያችሁ ልዩነቱ? ድሮ ወዶት ነበር የሚያደርገው፣ አሁን የሚወደውን ነገር ተከፍሎት ያደርገዋል ማለት ነው። አንዳንዶቹ በእንደዛ ነው የመጡት። መሐመድ ሰልማን ሲባል ታውቁ ከሆነ መሐመድ ሰልማን አዲስ ነገር ጋዜጣ ላይ አምድ ይዞ ይጽፍ የነበረ ልጅ ነው። ምናልባት መሐመድ ሰልማንን ብዙ ሰው የሚያውቀው በአንድ መጽሐፉ ነው። መሐሙድ ጋር ጠብቂኝ የሚል መጽሐፍ። መሐሙድ ጋር ጠብቂኝ የሚለው መጽሐፍ የመጣው እዛ ጋዜጣ ላይ የነበሩት article ኦች ተጠራቅመው publish ተደርገው ነው መጽሐፍ የሆኑት። አሁን መሐመድ ሰልማን ኢትዮጵያ ውስጥ አሉ ከሚባሉ የልጆች መጽሐፍ ጸሐፊዎች መካከል ቁጥር አንዱ ነው። የታሪክ መጽሐፎችን ለልጅ በሚመጥን መልኩ አስውቦ የሚጽፍ ነው። ምናልባት ልጆች ያሏችሁ ጥቁር አንበሳ ትምህርት ቤት ፊት ለፊት ሊትማን የሚባል መጽሐፍ መደብር አለ። ሂዱና እዩት የሱ መጽሐፎች ምን ያህል ሰው የሚወደውን ነገር ጊዜ ሰጥቶት ሲሰራው ሊያሳድገው እንደሚችል ታዩበታላችሁ። አንዳንድ ሰዎች ደግሞ ልክ የሚወዱትን በደንብ ሲረዱት እንጀራቸውን እንዲህ ማቀያየር ሁሉ ይችላሉ። ሁሌ በሄድኩበት እንደ ምሳሌ አንድ የምጠቅሰው ወዳጄ አለ። የተዋወቅነው አርብ አርብ ሙዚቃ እወዳለሁ። አርብ አርብ ሙዚቃ ላይ ሲሄድ ነው። ጁፒተር ቦሌ ያለው acoustic jazz ይጫወታሉ። እዛ ባንድ ላይ እየመጣ አንድ ዘፈን እያለ የሚዘፍን የነበረ ልጅ ነው እና ድምፁ ጥሩ ነው። እና አንዳንድ ጊዜ እኛ የምንወደውን ዘፈን በቃ ይሄንን አጥናውና ዝፈን የምንለው ልጅ ነበረ። ከዛ ያቺ ማታ ማታ ላይ ከዛ የ acoustic band ጋር አብሮ የሚሰራት ስታድግ ምን ስትል፣ ከዛ በኋላ ረዘም ያለ ሰዓት መድረክ መያዝ ሲጀምር፣ ያችን ክህሎቱን ማዳበር ሲጀምር፣ ከዛ በኋላ ማሸነፍ ጀመረ። Passion ኑ፣ ፍላጎቱ፣ ፍቅሩ ምን ማድረግ ጀመረ? ማሸነፍ ጀመረ። በትምህርት የተማረው construction management ነው። የመንግስት ተቋማት ላይ ሰርቷል። የግል ተቋም ላይ ሰርቷል። በቃ construction ስራው ነበረ። የ construction ስራ ዲዛይን ምናምን ቀን ይሰራል፣ ማታ ማይክራፎን ይይዛል። ምክንያቱም ቢሮ ማይክራፎን የሚያስይዝ ስራ ስላልሆነ ማለት ነው። ስለዚህ አንዳንድ ጊዜ passion ኣችሁን የምትተገብሩበት ቦታ ስራችሁ ካልሆነ እሱን ልትተገብሩበት የምትችሉትን ቦታ ደግሞ መፈለግ የማን ኃላፊነት ነው? የእናንተ ነው። So ማታ ያችን ነገር ማድረግ ጀመረ። ከረጅም ባጭሩ አሁን ይሄ የምላችሁ ልጅ ሶስት አልበም አለው። ብዙዎቻችሁ አፍ ውስጥ የምታውቁት ስም ነው። ሳሙኤል ብርሃኑ ሳሚዳን። እንደዚህ ነው የጀመረው። ምንድን ነው ያደረገው? የሚወደው ነገር ላይ ጊዜ ገበረበት፣ በጀት አረገበት፣ commit አደረገ። አይደለም? ቅድም መውደዳችን ብቻ በቂ አይደለም። የምንወደው ነገር ላይ ምን ያስፈልገናል? ጊዜ ያስፈልጋል። ካልሰጠንበት፣ ጊዜ ካልገበርንበት ያ ነገር ሊሆን ስለማይችል፣ ስለዚህ ሁሌ ፍቅር የምንለውን የልባችንን መሰጠት ስንፈትሽ የእውነት እኔስ ለዛ ለተሰጠሁት ነገር ምን አድርጌለታለሁ? ጊዜ አድርጌለታለሁ። ኬክ መስራት የምትወዱ ከሆነ ኬክ መስራትን መለማመድ ይፈልጋል ማለት አይደለም? መተግበር ይፈልጋል። አበላሽታችሁም ቢሆን መጀመር መቻል አለባችሁ። እናንተ አበላሽታችሁ ካልጀመራችሁት ምን ሊሆን ስለማይችል፣ ሊያድግ ስለማይችል። ስለዚህ ፍቅር ወይም ለዛ ነገር ያላችሁ ፍላጎት በጣም ከሁሉም በላይ ነው የምላችሁ፣ ወሳኝ ነገር ነው። አንዳንድ ሰው እኔ gift ኡ ስለሌለኝ አይሆነኝም አይደለም። Gift ኡ ላይኖር ይችላል። መጀመሪያ ግን ትወዱታላችሁ ወይ? ከወደዳችሁት በትጋት ምን ልታደርጉት ትችላላችሁ? ልታመጡት ትችላላችሁ። ማንን እንደ ምሳሌ ወስደናል? ክርስቲያኖ ሮናልዶ። እኔ አሁን ሁለት የኔን ቤተሰቦች ደግሞ እንደ ምሳሌ ልስጣችሁ። አንደኛው የአክስቴ ልጅ ትንሣኤ ይባላል። ትንሣኤ ከኔ በእድሜ ብዙም አንራራቅም፣ አብረን ያደግነው። ልጅ እያለን ትንሣኤ በጣም ትልቁ መሰጠቱ መሳል ነው። በጣም ይስላል። እና በእኛ ዘመን ብዙ የምናነባቸው የነ ተክለ ጻድቅ መኩሪያ፣ የነ ጳውሎስ ኞኞ የታሪክ መጽሐፎች አሉ። እና እነሱ መጽሐፎች መካከል ላይ የታሪኩ የአውዱ ውስጥ የነበሩ ሰዎች ምስሎች አሉ። እነሱን ይስል ነበረ ትንሣኤ። ቤት ውስጥ የእምነት ስዕሎች እንሰቅላለን አይደለም? እነሱ ቤት ይሰቀል የነበሩት የእምነት ስዕሎች ትንሣኤ የሳላቸው ናቸው። ተገዝተው የሚመጡ አልነበሩ። ያን ያህል ጎበዝ ልጅ ነበር። ልክ 10ኛ ክፍል ትንሣኤ ልቡ ሸፈተ። ቴኳንዶ፣ ውሹ፣ martial art ብሎ ሄደ። ስዕል ምን ሆነች? ገሸሽ አረጋት። Of course አሁን በቴኳንዶና በ martial art ጥሩ ነው ያለው። ስዕል ግን በቃ አመድ ለብሳ ቀረች ማለት ነው። በዛው አንጻር የእህቴ ልጅ አለ፣ ናታን ይባላል። እሱ ስዕል በጣም ይወዳል፣ ግን ምኑ አልነበረውም፣ እንደ ትንሣኤ አልተሰጠም። ግን ናታን አሁን 15 ዓመቱ ነው። 16 አደገ፣ አይገርም? 16 ዓመት፣ አሁን 16 ዓመት ልጅ ነው። ናታን ምን እንዳደረገ ታውቃላችሁ? YouTube እያየ ስዕል sketch ማድረግ ራሱን አስተማረ። YouTube ቪዲዮ እያየ sketch እንዴት ነው የሚደረገው? የት ጋ ነው ቅብ ማስተካከል ያለብኝ? Curve እንዴት ነው መጠቀም ያለብኝ? ስለዚህ እኛ ካሰብንበት ምኑ አለ ማለት ነው። አስተማሪ ብዙ ነው እኮ። When the student is ready, the teacher is everywhere ይባላል። So you have everyone to teach you። የሚፈልገው ምኑ ነው? ዝግጅቱ ነው። 12 ዓመቱ እያለ ናታን የሰራውን ነገር ልንገራችሁ። ለአዲስ ዓመት ልጆች እንትን ይሸጣሉ አይደለም? በየቤቱ እያንኳኩ ስዕል።
ናታን ምን አደረገ? የራሱን ዲዛይን ሰርቶ ምን ብሎ አባዛው እና ለልጆቹ ሸጠላቸው። ከቤቱ ሳይወጣ እነሱ ዞረው በሚሸጡት እሱ ትርፋማ ሆነ። የ12 ዓመት ልጅ በአንድ በዓል 1200 ብር ሰራ። አሁን ይሄ ልጅ ትንሽ ከፍ ቢል ስንት ነገር ሊሰራ ይችል ነበር አይደለም? አሁን ይሄንን ያልኳችሁ ከብር value ጋር እንድታያይዙት አይደለም። ከምን ጋር እንድናያይዘው ነው? ጊዜ ካለን እኛ commit ካረግንበት ፍቅራችንን ማሳደጊያ ምን አለ ማለት ነው፣ opportunity ዎች አሉ። ስለዚህ እነሱን ከዚህ ጋር እናያይዛቸዋለን። Skill discovery ጋር እንመጣለን። Skill ክህሎት የምንላቸው ናቸው። ክህሎት ልንማረው፣ ልንሰለጥንበት፣ ልናድግበት የምንችል ነገር ነው። ግን ክህሎቶቻችን ምን እንደሆኑ ደግሞ ማወቅም ያስፈልጋል። ስለዚህ የመጀመሪያው መጠየቅ ያለብን ትምህርት ቤት ስትማሩ የተማራችሁት ምንድን ነው? አንደኛው ክህሎት የሚመጣው ከዛ ስለሆነ ከትምህርት ቤት የምናገኛቸው አይደለም። በ marketing ዲግሪ ከጨረሳችሁ ምን ምን ነገሮች ላይ focus አድርጋችኋል? ክህሎት የምታገኙባቸው area ዎች እነሱ ስለሆኑ፣ አንዳንድ ጊዜ ደግሞ ጥፋትም እንደ ትምህርት ተቋማት እኛ የምናጠፋውም አንደኛው ነገር ይሄ ነው። የ career map ን design አለማድረጋችን። አንድ ሰው በዚህ ትምህርት ዘርፍ ተመርቆ ሲወጣ ምን ድረስ ሊሄድ ይችላል፣ ምን ሊሰራ ይችላል የሚለውን ብዙ ሰው አያውቅም አይደለም። አሁን አንድ ሰው accounting ጨረሰ ሲባል ወዲያው የሚመጣልህ ምንድን ነው? Bookkeeping ነው በቃ አይደለም፣ ሂሳብ መዝጋት። የአንድ የ accountant ስራ ሂሳብ መዝጋት ብቻ ነው ወይ? በጣም ብዙ ነገር መሆን ይችላል። አንድ medical doctor የጨረሰ ሰው ምን መሆን ይችላል? የግድ ሰው ማከም ብቻ ነው ወይ ያለበት? ከዛ የዘለለ ሌላ ምን ሊደረግ ይችላል? ይሄንን career mapping ያስፈልጋል ማለት ነው። አሁን ጊዜው በጣም ቸር ጊዜ ነው። ጉግል ብታረጉ "If I finish in accounting, if I finish in marketing, what can I do as a career?" ብላችሁ ብትጠይቁት ዘርግፎ ይሰጣችኋል አይደለም? ስለዚህ የመጀመሪያው ነገር የተማርኩት ምንድን ነው? ከዛ ምን ይዤ ወጥቻለሁ። ስለዚህ ትምህርታችን ገሪ ሊሆነን ይችላል ማለት ነው። ሁለተኛው እኛ ስታድጉ ትምህርት ቤት እያላችሁ፣ elementary እያላችሁ፣ አሁንም ምን ምን አይነት የስራ ዘርፎችን ታውቁ ነበር፣ ታውቃላችሁ? አሁን በዚህ ዘመን ትምህርት ቤት ተምሮ ለሚወጣ ሰው፣ በዚህ ዘመን ትምህርት ቤት ስርዓት ውስጥ ላለ ሰው የተሻለ እድል አለ። ብዙ አይነት የስራ ዘርፎች ሰዎች ያውቃሉ። እኔ elementary ትምህርት ቤት እያለን ወደፊት ስታድጉ ምን መሆን ትፈልጋላችሁ ሲባል የምንጠራቸው ከአምስት እና ከስድስት ይበልጣሉ? አይበልጡም። ፖሊስ፣ አስተማሪ፣ ወታደር፣ ዶክተር፣ ኢንጂነር፣ ከዛ ፓይለት፣ ወደ በኋላ ላይ ፓይለት መጣች። የለም ብዙ። ያ ማለት ምን ማለት ነው? Exposed የሆንናቸው ነገሮች ምን አይደሉም ማለት ነው፣ ብዙ አይደሉም። Exposure ባነሰ ቁጥር aspiration ን ምን ያደርጋል? ይገድበዋል። አሁን ትምህርት ቤት ውስጥ ያሉ ልጆች በጣም ብዙ ነገር exposed ናቸው። እኔ marketing ትምህርት ተምሬ ስጨርስ በ marketing ምን ሊሰራ ይችላል ብለን ስንጠይቅ የነበሩት area ዎች በጣም limited ናቸው። Research ላይ ልንሰራ እንችላለን። የአንድ ተቋም የ marketing director ልንሆን እንችላለን። ስራ ካጣን በ marketing የሆኑ ጽሁፎች ልናዘጋጅ እንችላለን። Sales ልንሰራ እንችላለን። በቃ አይደል? አሁን marketing የተማረ ሰው digital marketing እንደሚሰራ ያውቃል። Marketing የተማረ ሰው content creation መስራት እንደሚችል ያውቃል። Marketing የተማረ ሰው ስለ branding ያውቃል። ድሮ ስለ branding ራሱ ብዙም awareness ኡ ስላልነበር ምን ይፈልጋል ማለት ነው? Exposure። እኔ ሁሌ ራሴ ላይ እንደ ምሳሌ የማሾፍበትን ነገር ልንገራችሁ። እኔ elementary high school በነበርኩበት ሰዓት ብትጠይቁኝ የማላውቀው ነገር ለምሳሌ psychiatrist ብትሉኝ ምግብ ሊመስለኝ ይችል ነበር። ምኑም ስላልነበረ exposure ኡ የለንማ። ምክንያቱም ሰው ይታመማል። ሁለት አይነት ህመም ነው ያለው፣ አካላዊ ህመም፣ የአእምሮ ህመም። አካላዊ ህመም ከሆነ አጠቃላይ ሆስፒታሎች ይሄዳል። የአእምሮ ከሆነ አማኑኤል ይሄዳል። አለቀ በቃ። ቀላል ነበረ። አሁን ምን አይነት የአእምሮ ህመም ነው? ጭንቀት ነው? ስለዚህ የሚያማክረው ሰው ያስፈልጋል። አያችሁ፣ አሁን ይሄ ሁሉ ነገር የመጣው ጊዜ ይዞት የመጣ ነገር ስለሆነ፣ ስለዚህ እናንተ ምንድን ነበር exposed የሆናችሁት የሚለውንም ማወቅ ያስፈልጋል። ሌላኛው በትምህርት ቤት፣ በቤተሰብ ውስጥ፣ በማህበረሰብ ውስጥ ምን አይነት ቦታዎችን ይዛችሁ አልፋችኋል? ለምሳሌ ክፍል አለቃ ከነበራችሁ፣ ክፍል አለቃ የነበረ ሰው አለ እዚህ ውስጥ? በቃ አሁን ክፍል አለቃ የነበሩትን ሰዎች አሁን check ብታደርጉ part of their job involves leadership። አያችሁ፣ simple ነገር ነች እኮ። ያ positional ይዞት የሚመጣው ነገር አለ። አንዳንድ ጊዜ ያ position የግድ ትምህርት ቤት ላይሆን ይችላል፣ ቤት ውስጥ ሊሆን ይችላል። የሆነ ስራ በሉ እያያሃቸው ይስሩ ተብላችሁ ከነበረ that is part of leadership by the way፣ አይደለም። ቤታችሁ ውስጥ የመጀመሪያ የመጨረሻ ልጅ ስትሆኑ impact አለው እናንተ exposure ላይ፣ አይደለም። የአያት ልጅ ሲባል ጭንቅላታችሁ ውስጥ ምን ይመጣል? ቀበጥ አይደለውም። ግን is it is the question። የመሀል ልጅ ሲባል ምን አይነት ልጅ ነው የሚመጣላችሁ? Irresponsible። ኧረ የመሀል ልጅ ወይኔ ጉዳችን እ እስቲ የመሀል ልጅ የሆናችሁ እዚህ ውስጥ፣ የመሀል ልጅ ማለት ቤት ውስጥ ሶስት ልጆች ካሉ ሁለተኛው ማለት፣ አምስት ልጅ ካለ ወይ ሶስተኛው ወይ አራተኛው ማለት። አሁን ቁጥሩ ጨመር ብሏል። የተቀራችሁት የመጀመሪያ ልጅ ናችሁ ማለት ነው። የመጨረሻ ነው የሚበዛው። ስለዚህ የመጨረሻ ልጅ ምን ይባላል? ቀበጥ ናችሁ እንዴ? አይደለም። So ይሄ exposure ነው አይደለም? ይሄ ግን ይዞት የሚመጣው አንዳንዴ burden ም አለ advantage ም አለ። አሁን advantage ኡ ምንድን ነው? የመጀመሪያ ልጅ ስትሆኑ you are responsible child in family፣ አይደለም? ግን የመጀመሪያ ልጅ definition ኑ ነው የሚወሰነው። ለምሳሌ በታላቃችሁና በእናንተ መካከል የ10 ዓመት ልዩነት ካለ ታላቃችሁ ወደ ትምህርት ቤት ስትሄድ you are going to be the one ቤት ውስጥ የምትቀሩት። ስለዚህ አሁን responsibility ው ማን ጋ ይመጣል ማለት ነው። አያችሁ? ስለዚህ ሁኔታው እና እናንተ ያላችሁበት context matter ያደርጋል ማለት ነው። ስለዚህ ሁሉም የመጨረሻ ልጅ ሞልቃቃ አይደለም። ሁሉም የድሬ ልጅ ደግሞ ጮሆ አያወራም። አያችሁ? ከዛ bias ውስጥ መጀመሪያ መውጣት ስላለብን፣ አያችሁ? ልክ እሱን ስታውቁ ከዛ ውስጥ ግን ምን ጥሩ ነገር ይዤበት መጥቻለሁ። ለምሳሌ የሁለተኛ ልጆች are usually competitive ናቸው ይባላል። ተፎካካሪ ናቸው። ለምን? ብዙ ጊዜ ስማቸው የሚረሳ እነሱ ስለሆኑ። አራት ልጅ ካለ የሶስቱ ተጠርቶ ነው እናንተ ጋር የሚደረሰው። ስማችሁ ይረሳል። So ምን ትሆናላችሁ? መታየት ስለምትፈልጉ you become competitive። ያ የት ጋር ይመጣል? ስራ ላይ ይመጣል። So ቢሮ ውስጥ በጣም compete የሚያደርጉ ሰዎች አይታችሁ ከሆነ probably ያ effect አለ ማለት ነው። እኔ ስም አልጠራውም፣ እንግዲህ እናንተ ናችሁ። So ይሄ ምናችሁን እንድታውቁት ይረዳችኋል። በዛ base አድርጎ ግን skill develop ማድረግ ትጀምራላችሁ። The best negotiators are middle children by the way። Negotiator ናቸው። ለምን? Notice አይደረጉም። Expose ማድረግ ይፈልጋሉ ራሳቸውን። ስለዚህ ወደ ምን ይመጣሉ? Negotiate ማድረግ ይጀምራሉ። It's a skill። አይገርማችሁ? የመጀመሪያ ልጅ በመሆናቸው ከታናናሾቻቸውን oversee ያደርጋሉ። ስለዚህ ምን ያገኛሉ? Leadership skill ያገኛሉ። አይደለም? Organization skill develop ያደርጋሉ። የመጨረሻ ልጅ ስትሆኑ ደግሞ you know how to manipulate people at the same time፣ አይደል? እሷ ካለቀሰ እንዴት ብዬ ዝም እላታለሁ ይመጣል። አይደለም? So the art of influence ይመጣል እዛ ጋር ደግሞ ማለት ነው። And influence, you use it at work፣ አይደለም? ለምሳሌ sales ስትሰሩ እኮ you need to have an influence power. If you don't have influence, you can't win people. So how do you influence is the question. አንዳንድ ሰው አፍኖ influence የሚያደርጋችሁ ሰው አለ። አንዳንድ ሰው ደግሞ አማሎ influence ያደርጋችኋል። አሁን እሷ አጠገቤ ቁጭ ብላ እንዲህ እየጎተጎትኩ ላዋራት እችላለሁ። ሳልነካት ግን ጆሮዋን ሰታኝ እንድትሰማኝ ደግሞ ማድረግ እችላለሁ። አይደለም? የትኛው ነኝ እኔ? Skill ነው። So how are you developing those skills? ስለዚህ የግድ ትምህርት ቤት መግባት አይደለም ሰውን skill የሚሰጠው። Skill comes ከቤት፣ skill comes እዛ ማህበረሰብ ውስጥ ባደጋችሁበት፣ skill ከትምህርት ቤት፣ skill ከትምህርት ቤት ውጭ በምታገኟቸው ስልጠናዎች ምን ማድረግ ትችላላችሁ? Skill capture ታደርጋላችሁ።
የትኛውን skill ነው ግን እየያዝኩ ያለሁት? ሌላኛው ከትምህርታችሁ በተጨማሪ ምን አዳዲስ ስልጠናዎች ወስዳችኋል? ምን አዳዲስ ትምህርቶች አግኝታችኋል? ይህንንም መጠየቅ ያስፈልጋል አይደለም? ለምሳሌ marketing ጨረሳችሁ። በሐቁ ልንገራችሁ፣ አሁን ባለንበት context አንድ ዩኒቨርሲቲ የገባ ተማሪ የመጀመሪያ ዓመት የተማረው ትምህርት ልክ አራተኛ ዓመት ሲደርስ obsolete ይሆናል። ይሄ ነው ያለንበት ዓለም። ወደድንም ጠላንም knowledge ምን እየሆነ ስለሆነ በጣም ከስር ከስሩ evolve ያደርጋል፣ ይለወጣል። እኔ የዛሬ 10 ዓመት የያዝኩት ዲግሪ ስሙ ነው አሁን ያለው። ካልሰራሁበት፣ ካላሳደግኩት፣ ካላነበብኩኝ፣ ካልጨመርኩበት ያ የኔ ዲግሪ ወረቀት ብቻ ነው ማለት ነው። ስለዚህ ምን ይፈልጋል ማለት ነው? ተጨማሪ ነገር ማግኘት ይፈልጋል። አሁን እነኚህ ተጨማሪ ነገሮችን ስናስብ አሁን ብዙውን ከፍለን ምናምን የምናገኛቸውን አድርገን ነው የምናስበው። በዚህ ዘመን እንደሚኖር ሰው የታደለ ሰው የለም። በዛው ልክ በዚህ ዘመን እንደሚኖር ሰው የተረገመም የለም። ለምን? መኖራችን information to access እድል ሰጥቶናል። መረገማችንም information access ስለሰጠን። Information ሲበዛ ጥቅምም አለው ጉዳትም አለው። ጉዳቱ ምን መሰላችሁ? If you are using a lot of information, your mind's capacity to retain እየቀነሰ ይሄዳል። That's the challenge። የመምረጥ አቅም። እንደው ጊዜ ስታገኙ አንድ TED Talk አለ፣ ባሪ ሽዋርትዝ የሚባል ሰው የሚያወራበት The Paradox of Choice የሚል ነው። The Paradox of Choice። አሁን ለምሳሌ ትላንትና ወዲያ በባስ ነበር ሲሄድ የነበረው። አንዳንድ ጊዜ ወሬ መስማት ስፈልግ፣ ለ training input የሚሆኑ ነገሮች ስፈልግ ሰው ያለበት አካባቢ ጋር እሄዳለሁ እና በባስ ነው የሄድኩት። ከፒያሳ መካኒሳ ነው የሄድኩት እና ሰዎች ያወራሉ እና የሚያወሩት ምንድን ነው? አሁን ምን ቲቪ ፕሮግራም አለ? እንደው እኮ ቁጭ ብለን ጥሞን የምናየው ነገር የለም ይላሉ። እና አንደኛው ሰው ምን እኮ የረባ ነገር እንዲሁ በቃ remote ይዤ ሳገላብጥ ነው የምውለው። እንዴ ድሮ እኮ 120 እንዴት እንደሚጣፍጥ። 120 የሚባል ነበረ ድሮ ለማታውቁ። እና 120 በኢትዮጵያ ቴሌቪዥን ከቀኑ 8 ሰዓት እስከ 10 ሰዓት ይቀርብ የነበረ የመዝናኛ ፕሮግራም እና እሱን ነው የሚያወሩት። እና that's what came to my mind። 120ን valuable ያደረገው የፕሮግራሙ quality አይደለም። 120ን valuable ያደረገው አማራጭ ስለሌለ ነው። ወይ 120 ታያላችሁ ወይ ብዥ የሚል ነገር ታያላችሁ። አለቀ። ምርጫችሁ ይሄ ነው። አሁን ምን አላችሁ? Remote አላችሁ አይደለ? አገሬ፣ ኢቢኤስ፣ አርትስ፣ ባላገሩ፣ ኢቲቪ፣ መዝናኛ፣ ዜና አይደለም? So your remote is non-stop ማገላበጥ ውስጥ ነው ያለው። ስለዚህ sense of satisfaction ኣችሁ ምርጫ በመብዛቱ ምክንያት ምን መሆን ይጀምራል ማለት ነው? ይቀንሳል። ለዛ ነው ቤት ሳጥናችሁን ክፈቱትና ያሏችሁን ልብሶች እዩዋቸው። ካሏችሁ ልብሶች መካከል የምትለብሱት maximum 20 percent ኡን ነው። የተቀረው አንዳንዶቹ ከለበሳችሁት ዓመታት ሁሉ የተቆጠሩ ልብሶች ሊኖሩ ይችላል። ልብስ የሌላችሁ ጊዜ you have choices። ወይ ይችን ቡኒዋን እለብሳለሁ፣ ነገ ጥቁሯን አደርጋለሁ አይደል? Option ስላላችሁ option limited ሲሆን ጥሩ ነው። ለዛ ነው አንዳንድ ጊዜ በጣም ራሳችሁን expose ስታደርጉት ምናችሁ ይቀንሳል ማለት ነው፣ የመወሰን አቅም። አሁን በዚህ ዘመን ያለ ሰው መጽሐፍ ለምን አታነብም ስትባል ጊዜ አንደኛው የምንሰጠው ነው። ከዛ በኋላ ግን የመጽሐፍ access ግን አጥተን አይደለም። ቢያንስ በ ebook ስልካችሁ ውስጥ ኮምፒውተራችሁ ውስጥ በጣም ብዙ መጽሐፍ አለ። ከዛ በኋላ የትኛውን ልጀምረው? ከዛ አንድ page ታነብ፣ ቆይ ያኛውን ልሞክረው እስቲ፣ አንድ page ይሄኛው ቆይ አይደለም እመለስበታለሁ። So you keep on wondering። አንዳንድ ጊዜ option ሲበዛ አስቸጋሪ ነው። ሌላኛው ቲክቶክ እናያለን አይደል? 30 ደቂቃ ቲክቶክ እዩ። ከ30 ደቂቃ ቲክቶክ ካያችሁት ውስጥ የምታስታውሱት ስንቱን ነው? ከአንድ ሰዓት በኋላ ራሳችሁን ብትጠይቁት አታገኙትም። አንድ ሁለቱ outlier ሆኖ ትዝ ይላችኋል። የተቀረው ገረባ ነው ማለት ነው። አይገርም? አንዳንድ ጊዜ ፌስቡክ ላይ እያነበባችሁ የሆነች ነገር ቆይ ስመለስ አነበዋለሁ ትሉና ታልፉታላችሁ። ከዛ ስመለስ አነበዋለሁ ማለታችሁ ትዝ ይላችሁና ልታነቡት ትፈልጋላችሁ። አሁን ምኑን ትረሱታላችሁ? ማን ነበር የጻፈው? Your mind is gone። ለምን? Overpopulated of information። ስለዚህ ብዙ ነገር ጋር exposed መሆናችን አይደለም ዋናው፣ መምረጥ ግን ይፈልጋል። ለዛ ነው ቴክኖሎጂ እና information access መኖሩ እድልም ነው ጉዳትም ነው የምለው ከዛ አንጻር ነው። ጉዳቱ የመምረጥ አቅምን ካላዳበርን abuse ስለሚያደርገን፣ ጥቅሙ ደግሞ ምንድን ነው? የተሻልን እንድንሆን እድል ይሰጠናል። አሁን skill ኦች ለማዳበር ለምሳሌ እንደነ Coursera አይነት ድረገጾች አሉ። Coursera፣ edX፣ Alison፣ Udemy እነኚህ ኮርሶች በነፃ መውሰድ የምትችሉባቸው ቦታዎች ናቸው። ሃርቫርድ የሚሰጠውን አንድ ኮርስ እናንተ ቤታችሁ በነፃ መውሰድ ትችላላችሁ፣ Coursera ላይ ስለምታገኙት። እኛ ሃርቫርድ ምናምን ሲባል በቃ ሩቅ ነገር ነበር አይደል? ስለዚህ አሁን ቴክኖሎጂ ምን አደረገልን? ቅርብ አደረገልን። ስለዚህ እናንተ እዚህ ነገር ላይ ነው ራሴን ማዳበር የምፈልገው ብላችሁ ልክ ስትወስኑ ምን አለ ማለት ነው፣ በዛ ነገር ላይ ኮርስ የሚሰጥ አለ። እንደው እንደነ Coursera እና እንደነ edX የተደራጀ እንኳን ባይሆን በጣም በእርግጠኝነት የምነግራችሁ በእናንተ በምትፈልጉበት ነገር ላይ YouTube ቪዲዮ የሰራ ሰው አለ። አሪፍ ሹራብ ስራ ነው መስራት የምትፈልጊው? Check YouTube ላይ ግቢና "How to knit and make products easily" የሚል የ5 ደቂቃ craft አለ። How to make cake በጣም በእርግጠኝነት 50 ምናምን ቪዲዮ አለ። ስለዚህ በምንፈልግበት ምን አለን ማለት ነው? Resource አለብን። Question is ያንን ለማድረግ ጊዜ ወስደናል።